ዳም ቤት የምትሰሩ በተለይ ልጅ የምትይዙ እህቶቼ እባካችሁ ይህንን ቪዲዮ እስከ መጨረሻው ተከታትላችሁ like፣ share አድርጉት። ለሌሎቹም እህቶቼ እንዲደርስ ፈልጋለሁ ማለት ነው። ለምን ብትሉ ፊት ለፊታችሁ ላይ የምትመለከቱት ህፃኑ ፎቶ ላይ ያስቀመጥኩላችሁ ዛሬ ይሄ ነገር ስለደረሰበት እንዴት እንዲህ ሊሆን ቻለ የሚለውን አስከትዬ የምነግራችሁናል። ቪዲዮውን ግን like፣ share አድርጉት ለሌሎቹም እህቶቼ እንዲደርስ ፈልጋለሁ ማለት ነው። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሐነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። መግቢያ ላይ እንደነገርኳችሁ መዳም ቤት የምትሰሩ በተለይ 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 ልጅ የምትይዙ እህቶቼ እንድታዳምጡኝና እንድትጠነቀቁ ስለምፈልግ ነው ማለት ነው። እኔም ከዚህ በፊት ልጅ ስለነበረ ምን እንዳጋጠመኝ እንዲሁም ደግሞ ፎቶ ላይ ያያችሁትም ልጅ ምን እንደሆነ ምነግራችሁናል ማለት ነው። እና እኛ የመጣነው ሰርተን ለመለወጥ ነው። ግን እዚህ ሀገር ላይ ትንሽ ስህተት ስንሰራ በጣም ነው over የሚያደርጉት፣ ትልቅ ነገር አድርገው እንደውም እነሱ የሰሩትን ወደ እኛ ስለሚያደርጉ ነው ይህንን ነገር ልነግራችሁ የምፈልገው ማለት ነው። በተለይ ደግሞ ልጆቻቸውን በጣም ይወዳሉ፣ ግን ማሳደግ አይፈልጉም። ሰራተኛ እንዲይዝላቸው እንዲያሳድግላቸው ይፈልጋሉ። ግን ልጆቻቸው ትንሽ ሲጎዱባቸው ግን በልጆቻቸው ቀልድ አያውቁም ማለት ነው። ታውቃላችሁ፣ ራሳቸው አያሳድጉም። ሰራተኛ ነው የሚያስይዙት፣ የሚያበላው፣ የሚያጠጣው፣ የሚለፋው፣ መስዋዕትነት የሚከፍለው ሰራተኛ ነው። ግን ልጆቹ የሆነ ነገር ጉዳት ሲደርስባቸው የሆነች ነገር እንኳን ምልክት ካዩ፣ የሆነች ቀይ ሆና ካዩ በቃ ይህ ሰው እነሱ አውቆ የደበደቧቸው አውቆ ይሄንን ነገር እነሱ እንኳን ከሆነ ነገር እንኳን ተጋጭተው ቢሆን በቃ እኛ የመታናቸው ስለሚመስላቸው ነው። እና እንደነገርኳችሁ በልጆቻቸው ቀልድ አያውቁም። ተጠንቀቁ ማለት ነው። ዛሬ አንዲት እህቴ የደረሰባት ነገር ስለሆነ ነው ይሄ ነገር እኔም ላይ ከዚህ በፊት ደርሶብኛል። ግን አላህ ሱብሐነሁ ወተዓላ ልጅቷ ምንም ስላልሆነች ምንም አላሉኝም። ከደረጅ ላይ ወድቃብኝ ማለት ነው። እንዴት እንደወደቀች እነግራችኋለሁ። በመጀመሪያ ግን ልጁ በተለይ መዳም ቤት ልጅ የምትይዙ እህቶች እንደዚህ ፊት ለፊት መጀመሪያ ላይ መግቢያ ላይ እንዳሳየኋችሁ አትሸከሙ ማለት ነው። ህፃን ልጅ አትሸከሙ። አንዳንዶቹ አይሰጡም። አንዳንዶቹ ደግሞ ከለመዱ እናንተኑ ስራ እንኳን እንዲሰሩ ወገባችሁ እስኪንቀጠቀጥ እስኪቆረጥ ድረስ ተሸክማችሁ እንኳን ብትሰሩ አጠገቦቻቸው እንትን እንዲጮሁባቸው እንዲያስቸግሯቸው ስለማይፈልጉ እናንተ ስራ እየሰራችሁ ተሸክማችሁ ካዩአችሁና ከለመዱ ተሸክመሽ ስሪ ነው የሚሏችሁ ማለት ነው። ወላሂ ነው የምላችሁ፣ ተሸክመሽ ስሪ ይላሉ ማለት ነው። አንዲት እህቴ ይህንን ህፃን ፊት ለፊታችሁ ላይ ያስገባሁላችሁን ህፃን በጣም ያስቸግራል ልጁ ማለት ነው። እና እናትየዋ ይዛው እሷ ስራ እየሰራች ከዚህ በፊት ተሸክማው ስላየች እንደዛ ተሸክመሽ ስራሽን ስሪ ትላታለች። ተሸክማው እየሰራች እያለ የተሸከመችበት ይሄ ሻርቡ ተፈቶ ወድቆ ነው እንዲህ የሆነው ማለት ነውና ተጠንቀቁ ማለት ነው። እነሱ ራሳቸው አዟችሁ እንኳን ያ ነገር ችግር ቢደርስ እናንተ ነው ጥፋተኛ የሚያደርጉት፣ እናንተ ነው ተጠያቂ የሚያደርጉት ማለት ነውና ለእናንተ እንኳን ሰበብ አይሰጧችሁም። በቃ ይሄ ነገር የተከሰተው ሳታቅ ነው ብሎ እንኳን ምክንያት አይሰጧችሁም። እናንተ ነው ጥፋተኛ ነው የሚያደርጉት። ልጁ የሆነ ነገር ቢሆን ተጠያቂ እናንተን ነው የሚያደርጉት። ታውቃላችሁ አረቦች የፈለገ ያክል እድሜ ልካችሁ እነሱ ቤት ስትሰሩ ብትቆይ፣ የፈለገ ያክል መስዋዕትነት ብትከፍሉላቸው የሆነች ቀን ስህተት በሰራችሁ ቀን ግን ያ የሰራችሁላቸው መልካም ነገር ሁሉ ረስተው በአንዴ ነው የሚገለበጡባችሁ ማለት ነው። በአንዴ እንደማያውቋችሁ እነሱ ቤት እንዳልኖራችሁ አድርጎ ነው የሚያስቡት። እና እኛን ጉልበታችን እንጂ የሚፈልጉት እኛነታችን አይደለም። እኛን የእውነት ወደውኝ የእውነት ለእኛ ተቆርቁሮ እንዳይመስላችሁ። እኛም ብር ፈልገን እነሱ ቤት እንደምንሰራ ሁሉ እነሱም ከኛ የሚፈልጉት ጉልበታችንን ብቻ ነው። ሌላ ነገር ምንም አይፈልጉም። ጤና ኖሮን ስንሰራላቸው ብቻ ነው እኛን የሚወዱን። ሳሰሩ እንኳን የአንድ ቀን እንኳን የሆነ ታማችሁ እንኳን አሞኛል ብትሉ እያዩ፣ እየታመማችሁ እያዩ ስሪ ብሎ ያሰሯችኋል ማለት ነው። ስለማቅ ነውና ጥንቃቄ አድርጉ ማለት ነው። እኔም ደግሞ ከዚህ በፊት የደረሰብኝ ነገር ምን መሰላችሁ? ልጆች ሶስት ልጆችን ይዝ ነበረ። አንዱ 5 አመቱ፣ አንዱ ገና ሳይወለድ ነበረ ቤቱ የገባሁት። ከዛ እስከ 2 አመት አሳደግኩት። ሌላ እንደገና ወለደች ማለት ነው። ሶስት ህጻናቶቹን ይዤ ነው ለነሱ ቀይራለሁ፣ ልብስ አለብሳለሁ፣ ምግብ አበላለሁ፣ ምግብ አበስላለሁ።
ቤት አጸዳለሁ፣ ቶክሳለሁ። በቃ የማልሰራው ስራ የለም። ሙሉ ስራ እኔ ነኝ የምሰራው ማለት ነው። ህጻናቶቹንም እዛለሁ፣ የእሷንም ሙሉ ስራ የቤቱንም ሙሉ ስራ እኔ ነኝ የምሰራው እስከ ምግብ ማለት ነው። ያን ሁሉ እየሰራው ከዛ ሮመዳን ነበረ። በሮመዳን ቀን በጣም አዚማ አለ። ያን ቀን ታውቃላችሁ፣ ልጅ ቤት የሚሰሩ ከሆነ ሁሉም የሚሰበሰበው በቃ በሳምንት አንዴ ይሰበሰቡ ነበረ ማለት ነው። ወንዶች ይሰበሰባሉ፣ ሴቶቹም በተራቸው ይሰበሰባሉ። ያን ቀን አዚማ ስላለ ለከታቹም ለፎቁም እኔ ነኝ የምሰራው። ለምን ያችም ተራ በተራ ነበረ የምንሰራው። አንድ ጓደኛዬ ከድጃ የምትባል ጓደኛዬ ነበረች። አሁን ግን ሀገር ገብታለች ማለት ነው። ከዛ አብረን እየሰራን እያለ፣ አብረን ሳይሆን ያኔ በተራ እንሰራለን። እኔ በጣም ስራ በዝቶብኛል፣ ታውቃለች ስራ እንደበዛብኝ። እሷ ግን ቁጭ ብላ ስልኳን ትጎረጉራለች ማለት ነው። ስልኳን እየጎረጎረች እኔ በጣም ስራ በዝቶብኛል። ልጆቹ ደግሞ በሩን ከፍተው ይወርዳሉ ይወጣሉ። ልጅቷ ደግሞ ገና አመት 10 ወሯ ነው። በአረብያ ታውቃላችሁ የሚንቀሳቀሰው አረብያ ላይ አድርጋት እሷ እንድትጫወት ብዬ አድርጊያታለሁ። ሴትዮ አጠገብ ትሄዳለች፣ ትጫወታለች። ከዛ ደግሞ እኛ ፎቅ ላይ ስለሆንን በሩ ከተከፈተ ወዲያው ደረጁ ላይ እንዳትወድቅልና ልጆቹ ሲከፍቱ እኔ እየሮጥኩ ሄጄ ዘጋለሁ ማለት ነው። ከዛ ስራ ላይ እንትን በጣም መሽጉል ሆኜ ሴትዋ ከፍተው ሲወጡ አይታቸዋለች። ዝም ብላ ስልኳን ትጎረጉራለች። ፊት ለፊት ሳላ ላይ ነው ያለችው። መጥበቁም ፊት ለፊት ነው ያለው። ከዛ ሶስቴ አራቴ በሩን ዘጋው። ከዛ እየጠበስኩ ስለነበረ ጌማት እየጠበስኩ በእጄ ላይ እንትንም አጂናው ስላለ ወይም ደግሞ ሊጡ ስላለ አልተመቸኝም፣ ሄጄ አልዘጋሁትም። ከዛ ልጅቷ ሳይታወቅ አረቢያው ላይ እንትን እያለች እያሽከረከረች ወደ ታች ወረደች ማለት ነው። ከነ አረብያዋ ተገለበጠች ልጅቷ ማለት ነው። ጸጥ ነው ያለችው እዛው ጸጥ ብላ የሆነ በቃ እንደሞተ ሰው ነው የሆነችው። ራሷን ሳተች ማለት ነው። ከአረቢያዋ እንዳለ እየተገለባበጠች ወደ ታች ወደቀች ማለት ነው። ጭንቅላቷን ደግሞ ደረጁ መታት ማለት ነው። እና በዛን ሰዓት እኔ ጮህኩኝ። በቃ ልጅቷ ስትወርድ ኳኳ እያለ ስለነበረ በእጄ ያዝኩትንም ልጥዬ እጄ ሊጥ ነው ዘይቱን ምኑን ትቼ በቃ እየሮጥኩ ወረድኩኝ። ከዛም ልጅቷ ተገልብጣ አፍንጫዋ ላይ ደም ወጣ ማለት ነው። ከዛ ሴቷም ስልኳን ጥራ ሮጠች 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 ወይ ስልጥኛ እና እየሮጠች መጣች። ከዛ በኋላ እኔ እዛው ላይ ቁጭ ብዬ ማልቀስ ጀመርኩኝ። ለምን ከነሊጤ ሲይዛት ሳነሳት በቃ እንደ ውሃ ነው የሆነችብኝ። በቃ እንዳለ ራሷን ስታለች፣ እጇ ሁሉ የሆነ በቃ paralyze የሆነ ነገር ታውቃላችሁ አይደለም? ምንም እንደ ደነገጥኩኝ፣ የሞተች መስሎኝ ጮህኩኝ ማለት ነው። ውይ ነው ያልኩት የሀገር እንደ ሀገር። ከዛ እሷም እየሮጠች መጣች፣ ጮኸች፣ አነሳናት። ክፍል ከወሰድናት በኋላ ለምን አላየሻትም ብላ እኔ ላይ አትገለበጥም። አስቡት እንግዲህ ከነ ሊጤ እየሮጥኩ እሷ ግን በባዶ ወላሂ ስልኳን ይዛ ትጎረጉራለች። ረመዳን ነው፣ ረመዳን ይዣለሁ፣ ስራ እየሰራው ነው። ያን ሁሉ እያደረግኩ ለምን አላየሻትም እንዴት ሳታያት ወደቀች ብላ እኔ ላይ አትጮህም። ወላሂ ለአዚም ነው የምላችሁ። ከዛ እኔ ተናደድኩኝ፣ ወላሂ ተናደድኩኝ። አንቺ ስራ እየዚህ እንደሰራው እያወቅሽም አዚማ አለ ታውቂያለሽ፣ ስልክ አንቺ የምትጎረግሩ ለምን አንቺ አታያም እላታለሁ። እኔ ላይ ነው ጎ አለችው። የሆነ ነገር ብትሆን አንቺ ነሽ ተጠያቂ አለችኝ ማለት ነው። ከዛ ሰውየው እየሮጠ መጣ። ሰውየው ተጠራ። ወደ ታች ነበረና ኬማ ወይም ደግሞ እንትን ስትራ እንደ ስትራሃ ነገር አለ። ከዛ እየሮጠ መጣ። ልጅቷን ወደ ሐኪም ቤት ወሰዷት። ልጅቷ ጸጥ አለች። በቃ መተንፈስ የለም ምን የለም። አፍንጫ እንዳለ ፊቷ ሁሉ ጠቆረ ማለት ነው። ይሄ አረንጓዴ color ታውቁታላችሁ። እንዳለ ፊቷ እንዳለ ወደ አረንጓዴ color ሰማያዊ ነገር ተቀየረ ማለት ነው። ወላሂ ላዚም እንዳለ ጠቆረች ማለት ነው ልጅቷ። እኔ በቃ በዛው ሞታለች ብዬ ቤት ደውዬ ልጅቷ ወድቃ ወደ ሐኪም ቤት ትሄዳለች፣ ከሞተች በቃ እኔ መያዜ ነው እያልኩ ማልቀስ ጀመርኩኝ ማለት ነውና ከዛ በኋላ ሰውየው ተረጋጊ ብሎ አረጋግቶኝ ቤት ጠብቅ ብሎኝ እሷማ እየጮኸችብኝ ነው። ከዛ ወሰዷት ልጅቷን ወደ ሐኪም ቤት ወሰዷት። ወደ ሐኪም ቤት ካደረሷት በኋላ ብዙ ነገር ተደረገላት። ከዛ ጭንቅላቷ ውስጥ ደም ፈሶ ነበረ። ያንን ከአፍንጫዋ እንትን አድርገው ያንን አጸድተው ልጅቷ እስከ አንድ ቀን ሙሉ በቃ ማታ እንትን አስር ላይ ነበረ ይሄ ነገር የተከሰተው። ከዛ ሰው አፍጥሮ ምን ብሎ ከዛ ተረዊ ሳይሆን ስሁር ላይ ነው የመጡት ማለት ነው። ስሁር ላይ እዛው አፍጥረው እዛው ቁጭ ብለው እኔ ረመዳኔ ራሱ ሳላፈጥር እዛው ቁጭ ብዬ እያለቀስኩኝ ከዛ የሰራሁትን ሰርቼ ብር ልጋ አስቀመጥኩላቸው። እያንቀጠቀጠኝ ግማሹ አሮ ግማሹ ምን ብሎ ከዛ ለሰዎቹ እንዲወስዱ ወደ ታች እንዲወስዱ ሰራ እንትኖች ነበሩ፣ የወንድ ሰዋቆች ነበሩና እነሱ እንዲወስዱ ወደ በሩ ጋር አስቀመጥኩላቸው። እነሱ ወሰዱ፣ አፈጠሩ፣ ቤቱን አጸዳው። ምን አልኩኝ እያለቀስኩ ነው የማጸዳው። ወላሂ ላዚም ጾሜን መፍታቱን ረስቼዋለሁ። በቃ ለምን በዚህ ድንጋጤ ስለገባው እዚህ ሀገር ላይ ሰው ከሞተ፣ ሰው ከገደለ፣ የሰው ነፍስ ከጠፋ እናንተም ነፍስ ይጠፋል ሲባል ስለሰማሁኝ የኔ ጥፋት አይደለም ግን በነገራችን ላይ እና ያ ሁሉ ሆኖ ከዛ ስሁር ላይ ይዟት መጡ። ደህና ሆነች ማለት ነው። ሰውየው ደግሞ ሲጠይቀኝ ነገርኩት እውነታውን። ከዛ የሴቷ ጥፋት ነው አንቺ ምንም አላጠፋሽም ብሎ ሴቷ ላይ ነው የጮኸባት ማለት ነው። እና ብዙ ጊዜ አረቦች እናንተ ነው ጥፋተኛ የሚያደርጉትና ተጠንቀቁ ለማለት ያክል ነው። የዛሬ ቪዲዮ ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ። ቪዲዮውን ግን like፣ share አድርጉት፣ ጥንቃቄ አድርጉ፣ ራሳችሁን ጠብቁ። አላህ ደግሞ ከኛም በላይ አላህ ይጠብቀን። ከአላህም በታች ደግሞ እኛም ሰበብ ማድረስ አለብን የምለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።